ተመልሰናል። ክቡራን ተመልካቾቻችን፣ ቀደም ሲል በመግቢያችን እንደጠቆምናችሁ በዛሬው የፓርላማ ውሎ ላይ ያተኮሩ ናቸው ዝርዝር ዘገባዎቻችን።
ይህ የፓርላማ ውሎ ቅድም እንደተከታተላችሁት የፖለቲካ ጉዳዮች ብቻ የተነሱበት ሳይሆን የፌዴራል መንግስት የ2017 በጀት 971.2 ቢሊዮን ብር ሆኖ እንዲጸድቅ የተወሰነበትም ነበር።
ኢትዮጵያ በቀጣይ ዓመት ከዓለም አቀፍ የፋይናንስ ተቋማት 10.5 ቢሊዮን ዶላር ልታገኝ እንደምትችል የተጠቆመበት ይኸው 36ኛው የሕዝብ እንደራሴዎች ምክር ቤት መደበኛ ስብሰባ ገንዘቡ ከተገኘ በበጀቱ ውስጥ ማሻሻያ ሊደረግ እንደሚችልም ተጠቅሶበታል።
ይህንን የጠቀሱት ጠቅላይ ሚኒስትር አብይ አህመድ የምክር ቤት አባላት ላነሷቸው ሌሎችም ኢኮኖሚያዊ ጉዳዮች ምላሽና ማብራሪያ ሰጥተዋል። ዝርዝር ዘገባው የሀና አብደታ ነው።
ስድስተኛው የሕዝብ እንደራሴዎች ምክር ቤት በሶስተኛ ዓመት የስራ ዘመኑ ባካሄደው 36ኛ መደበኛ ስብሰባው ጠቅላይ ሚኒስትር አብይ አህመድ ተገኝተው የአባላቱን ጥያቄዎች መልሰዋል። ከምክር ቤቱ አባላት ከተነሱና የኢኮኖሚያዊ ይዘት ካላቸው ጉዳዮች ውስጥ ደግሞ የኑሮ ውድነትና የዋጋ ግሽበትን የተመለከቱና ሌሎችም ይገኙበታል። ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው እየተገባደደ ባለው የ2016 በጀት ዓመት የነበረው ኢኮኖሚያዊ እንቅስቃሴ አበረታች እንደነበር ገልጸው ኢኮኖሚው በ7.9% ያድጋል ተብሎ እንደሚጠበቅ ተናግረዋል። በዋጋ ግሽበት በኩልም ከነበረበት 30% ወደ 23% ማድረስ መቻሉን ገልጸዋል።
ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ዳላር ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥቶ መንግስት እንዲገቡ ተደርጓል። ይሄ ሁሉ ተደምሮ አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። 7% በቂ አይደለም። Inflation እንደ ሀገር ጉዳት ያለው ቢሆንም ዋነኛው ጉዳቱ ዱላው የሚያርፈው ድሃ ላይ ነው።
ባለፉት 5 ዓመታት በተደረገው የኢኮኖሚ ማሻሻያ በርካታ ስኬቶች ተገኝተዋል ያሉት ጠቅላይ ሚኒስትር አብይ እንደ ማሳያም የዓመታዊ ጥቅል ምርትን ጠቅሰዋል።
እኛ office ስንገባ የኢትዮጵያ GDP 86 ቢሊዮን ዳላር ነው። ዛሬ 205 ቢሊዮን ዳላር። ሁለተኛ፣ ከለውጡ ማግስት ኢትዮጵያ በምስራቅ አፍሪካ ሁለተኛው ትልቁ ኢኮኖሚ ነበር ከኬንያ ቀጥሎ። ዛሬ ስድስቱ ጎረቤቶቻችን ተደምረው የእኛን GDP ያክሉ። ኢትዮጵያ የነበረባት ዕዳ ወደ ልጆቻችን መሸጋገር የለበትም በሚል ጽኑ እምነት ዛሬ ኢትዮጵያ ያለባት የውጭ ዕዳ ወደ 17.5% ከ GDP ዝቅ ብሏል። ይህ ትልቅ ድልና ትልቅ ዜና ነው።
ይህ እንዳለ ሆኖ ኢትዮጵያ በተለያዩ ዘርፎች ያሉ ጉዳዮቿን ታከናውን ዘንድ ለ2017 በጀት ዓመት 971.2 ቢሊዮን ብር መበጀቷን የተናገሩት ጠቅላይ ሚኒስትሩ ይህ ግን በቂ ነው ማለት እንደማይቻል ጠቁመው በጀቱ ትኩረት የሚያደርግባቸውን መስኮች አመላክተዋል።
ይህን እድገት በሚቀጥለው ለማስቀጠል ወይ ለማሻሻል የያዝነው በጀት 971 ቢሊዮን ብር ነው። አብዛኛው በጀት ለድህነት ቅነሳ፣ ለልማት ስራዎቻችን፣ ለማህበራዊ ጉዳዮቻችን መፍትሄ እንዲሆኑ የተዘጋጀ ነው። ይሄ በጀት እውነቱን ለመናገር በቂ አይደለም። ግን የበጀት deficit አሁን ካስቀመጥነው በላይ እንዲሆን አልተፈለገም።
ባለፈው ዓመት 3.8 ሚሊዮን ለሚሆኑ ዜጎች የስራ ዕድል መፍጠር እንደተቻለም የተናገሩ ሲሆን ከዚህ ውስጥ 400 ሺህ የሚሆኑት በተለያዩ የውጭ ሀገራት ስራ ያገኙ መሆናቸውን ጠቅሰዋል። በቀጣይ ዓመትም የተለያዩ ኢኮኖሚያዊ ማሻሻያዎች በአጀንዳ ተይዘው እንደሚተገበሩ በመግለጽ በጀቱን ቢያንስ ዝቅተኛውን ፍላጎት ያሟላል ብለው እንደሚያስቡ ተናግረዋል። አሁን ላይ ከዓለም አቀፍ የፋይናንስ ተቋማት ጋር የሚደረጉ ድርድሮች የተሻለ ደረጃ ላይ እንደሚገኙ የተናገሩት ጠቅላይ ሚኒስትሩ በቀጣይ ጊዜያት የተያያዙ የማሻሻያ አጀንዳዎችን ለማስፈጸም የሚያግዝ ገንዘብ ከእነዚሁ ተቋማት ይገኛል ተብሎ እንደሚጠበቅም ጠብቀዋል።
ላለፉት 5 ዓመት ገደማ ከ IMF ከ World Bank ጋር ሰፊ ንግግር፣ ድርድር፣ ውይይት ሲደረግ እንደቆየ ታውቃላችሁ። እኛም አስቸጋሪዎች እነሱም አስቸጋሪዎች በመሆናቸው 5 ዓመት ሙሉ የወሰደ የሪፎርም አጀንዳዎች ነበሩ። አሁን አንዳንድ ወዳጅ ሀገሮቻችን ባደረጉልን ድጋፍ አብዛኛው ሀሳቦቻችን ተቀባይነት እያገኙ ይመስላል።
ይሄ ጉዳይ ተሳክቶ ሪፎርሙን ካጸደቅን ተጨማሪ 10.5 ቢሊዮን ዶላር ገንዘብ ኢትዮጵያ በሚቀጥሉት ዓመታት ታገኛለች። ይህን ገንዘብ ስለምታገኝ ይህን ታሳቢ ያደረገ ማሻሻያዎች በበጀት ሊደረጉ ይችላሉ።
ጠቅላይ ሚኒስትር አብይ ማህበራዊ ጉዳዮችንም በምላሻቸው የዳሰሱ ሲሆን በዚህም ዘንድሮ 45 ሚሊዮን ዶላር በማውጣት መማሪያ መጽሐፍት ታትመው ወደ ሀገር እንዲገቡ እንደተደረገ፣ ከ30 ሺህ በላይ የመዋለ ህጻናትም እንዲሁ መገንባት እንደተቻለ ተናግረዋል። በ2017 በጀት ዓመት 60 ቢሊዮን ብር ያህል ለዩኒቨርሲቲዎች እንደተመደበና ጥራት ላይ እየተሰራ መሆኑን የጠቆሙት ጠቅላይ ሚኒስትሩ አሁን ላይ አዲስ ዩኒቨርሲቲ ከመገንባት ይልቅ መነሻ ላይ መስራት ያስፈልጋል በሚል መዋለ ህጻናት ላይ ትኩረት እንደተሰጠ አመላክተዋል። ከጤናው ዘርፍ ጋር በተያያዘም የተለያዩ ሕክምናዎችን የሚሰጡ የጤና ተቋማት እየተስፋፉ መሆናቸውን የተናገሩ ሲሆን በሀገር ውስጥ ሲመረት የነበረው የመድኃኒት መጠንም ከ8% ወደ 36% ማደጉን ገልጸዋል። ሆኖም ማህበረሰቡ የት ሄዶ መታከም እንዳለበት ማወቅ ላይ የግንዛቤ ክፍተት እንዳይኖር የጤና ሚኒስቴር ቦታዎችን የማሳወቅ ስራ መስራት ይኖርበታል ብለዋል። ምክር ቤቱም እነዚህንና ሌሎች የጠቅላይ ሚኒስትሩን ማብራሪያ ካዳመጠ በኋላ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የበጀቱ ረቂቅ ላይ ሲወያይ መቆየቱን ጠቅሶ የውሳኔ ሀሳቡን ለምክር ቤት አቅርቧል። በዚህም ጠቅላላ የፌዴራል መንግስት በጀት ወጪ 971.2 ቢሊዮን ብር እንዲሆን የቀረበ ሲሆን ለመደበኛ ወጪ 451.3 ቢሊዮን ብር፣ ለካፒታል ወጪ 283.1 ቢሊዮን ብር፣ ለክልሎችና ከተማ አስተዳደሮች በጀት ድጋፍ ደግሞ 236.6 ቢሊዮን ብር እንዲሆን የውሳኔ ሀሳቡን አቅርቦ ምክር ቤቱም በጀቱን በሙሉ ድምፅ አጽድቆታል።